ጊዜያት በጭካኔ የሶስት ሰዎችን ሕይወት በማሳለፉ እንደሆነ ተገልጿል። ግለሰቡ ከአሁን በፊት በዞኑ በሀሉና በአሌ ወረዳዎች በፈጸማቸው ሁለት ግድያዎች የ8ና የ7 ዓመት ጽኑ እስራት በዚሁ ፍርድ ቤት ተወስኖበት ነበር ተብሏል። ተከሳሹ የመጀመሪያውን የእስር ቆይታ አጠናቆ ከወጣ በኋላ በድጋሚ የአንድ ሰው ሕይወት በማጥፋቱ ከ7 ዓመት በላይ ታስሮም በምህረት መለቀቁ ተገልጿል። ይሁን እንጂ ግን ግለሰቡ መታረም ሲገባው ብሶ በመገኘት በጥላቻ መንፈስ ተነሳስቶ የሟች ልጅ ልጄን ማግባቱ ተገቢ አይደለም በሚል ለሶስተኛ ጊዜ ሕይወት ማጥፋቱ በአቃቢ ሕግና በሰነድ ማስረጃ መረጋገጡ ተነግሯል። የኢሉ አባቦር ዞን ከፍተኛ ፍርድ ቤትም የክስ መዝገቡን በጥልቀት ሲመረምር ከቆየ በኋላ ተከሳሽ ጥፋተኛ ሆኖ መገኘቱን ገልጾ ከአሁን በኋላ ግለሰቡ በማህበረሰቡ ላይ ተመሳሳይ ወንጀል እንዳይፈጽምና ሌሎች ከቅጣት ውሳኔው እንዲማሩ ለማስቻል ሰሞኑን በዋለው ችሎት በተከሳሹ ላይ የሞት ፍርድ መወሰኑን አስታውቋል።
Himatamaan kanaan dura namoota lama yeroo garaa garaatti ajjeese adabbii hidhaa cimaatiin adabame.
ተከሳሹ ከአሁን በፊት የሁለት ሰዎችን ሕይወት በጭካኔ አጥፍቶ በእስር ላይ የቆየ ሲሆን ኋላ ላይ ከወንጀሉ ሊማር ይችላል በሚል ምህረት ተደርጎለት የተፈታ ነው። ይሁን እንጂ በሰራ ወንጀል መጸጸት ባለመቻሉ ለሌላው ማህበረሰብ ማስተማሪያ እንዲሆን ታስቦ በአገሪቱ የወንጀል ሕግ አንቀጽ 539 1 ሀ መሰረት በሞት እንዲቀጣ በሙሉ ድምፅ ተወስኗል።
ከዞኑ አቃቢ ሕግ ጽሕፈት ቤት አቶ ደምሴ ወልደ ማርያምና በችሎቱ ላይ ከታደሙ የአካባቢው ነዋሪዎች አስተያየታቸውን የሰጡት ግለሰብ እንዳሉት ተከሳሹ በማረሚያ ቤት ቆይታው መታረም ያልቻለ በመሆኑ ሆን ብሎ ሰዎችን በግፍ በመግደል ተጨማሪ ጉዳት ሊያደርስ ስለሚችል በሞት እንዲቀጣ ፍርድ ቤቱ ያስተላለፈው ውሳኔ ተገቢ ነው ብለዋል። በኢትዮጵያ የሞት ፍርድ ጸንቶ ተግባራዊ ሊሆን የሚችለው በሀገሪቱ ፕሬዚደንት ሲጸድቅ ብቻ መሆኑ ይታወቃል። ለኢቢሲ ለተጠናከረው ሪፖርት ሚፍታህ አብድልቃድር ከመቱ።